ሰላም ጤና ይስጥልኝ የምንጊዜም ሚዲያ ቤተሰቦች፣ አቶ ዮሐንስ ቧያለው ክስ የቀረበባቸው የወከላቸው ሕዝብ ላይ የደረሰውን ግፍ በመቃወማቸው መሆኑን መናገራቸው፣ ባህር ዳር ዩኒቨርሲቲ ሴኔት የዶክተር አንዱዓለም ዳኜን ህልፈት ተከትሎ ያሳለፈው ውሳኔ፣ ህወሓት ለጠቅላይ ሚኒስትር አብይ አህመድ ጥሪ የሰጠው ምላሽ፣ ትራምፕ በዩኤስኤድ ላይ ያስተላለፉት ውሳኔ በኢትዮጵያውያን ሲቪክ ድርጅቶች ላይ የሚያደርሰው የከፋ ጉዳት፣ የትግራይ ተወላጆች በአዲስ አበባ ያደረጉትን ሰልፍ በዛሬው የጥር 29 2017 የሰዓቱ መረጃዎቻችን አካተናል። እንድትከታተሉ እንጋብዛለሁ። በአቃቤ ሕግ የሽብር ወንጀል ክስ የቀረበባቸው የአማራ ክልል ምክር ቤት አባሉ አቶ ዮሐንስ ቧያለው ክስ የቀረበባቸው የወከላቸው ሕዝብ ላይ የደረሰውን በደልና ግፍ በመቃወማቸው መሆኑን ተናገሩ። አቶ ዮሐንስ ይህንን ያሉት ዛሬ ሐሙስ ጥር 29 2017 በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ የሕገ መንግስትና የሽብር ወንጀል ጉዳዮች ችሎት በሰጡት የእምነት ክህደት ቃል ነው። ከእሳቸው በተጨማሪ ሌሎች 15 ተከሳሾችም በአቃቤ ሕግ ለተመሰረተባቸው ክስ የእምነት ክህደት ቃላቸውን ሰጥተዋል። አቶ ዮሐንስን ጨምሮ ችሎት የቀረቡት 16ቱም ተከሳሾች የቀረበባቸውን ወንጀል አልፈጸምንም ማለታቸውን ጠበቃቸው አቶ ሰለሞን ገዛኸኝ ይህንን ዘገባ ለሰራው ለቢቢሲ ተናግረዋል። የእምነት ክህደት ቃላቸውን በቅድሚያ የሰጡት አቶ ዮሐንስ የፍትህ ሚኒስቴር በእኔና በእኔ ስም በሚጠራው መዝገብ ላይ ያቀረበው ክስ ሙሉ በሙሉ ተቀባይነት የለውም ብለዋል። አቶ ዮሐንስ አክለውም ሕግን በመተላለፍና ወንጀል በመፈጸማቸው ሳይሆን ንቁ አማራዎች፣ ፖለቲከኞችና ምሁራን በመሆናቸው ምክንያት እንደተከሰሱ ለፍርድ ቤቱ ገልጸዋል። በተጨማሪም የቀረበባቸውን ወንጀልና አሉባልታ እንደማይቀበሉ እንዲሁም ወንጀልም እንዳልፈጸሙ የጠቆሙት አቶ ዮሐንስ ፍትህ የለም እንጂ እኔ ነፃ ሰው ነኝ፣ ፍርድ ቤቱ በነፃ ለቆ ለደረሰብኝ በደል ሁሉ ካሳ ሊያሰጠኝ በቻለ ነበር ብለዋል። ሁለተኛ ተከሳሽ የሆኑት የሕዝብ ተወካዮች ምክር ቤት አባሉ አቶ ክርስቲያን ታደለ በበኩላቸው የተከሰስኩት የመንግስትን ብልሹ አሰራር በማጋለጤ ነው ሲሉ የቀረበባቸውን ክስ ክደዋል። የአማራ ብሔራዊ ንቅናቄ አብን ተወካዩ አክለውም በእስር ላይ የሚገኙት የወንጀል ድርጊትን የሚያቋቁም የሕግ መተላለፍ ስለፈጸሙ አለመሆኑን ገልጸዋል። አቶ ክርስቲያን ለእስር የተዳረጉት የገዢውን ፓርቲና የመንግስት አሰራሮችን እንዲሁም የአመራሮችን ብልሹነትና ዘረፋ በመታገላቸውና በማጋለጣቸው መሆኑን በእምነት ክህደት ቃላቸው ላይ ጠቁመዋል። በምክር ቤቱ በመንግስት ወጪ አስተዳደርና ቁጥጥር ቋሚ ኮሚቴ ሰብሳቢነት በነበራቸው ኃላፊነት የሰሩት ስራ ለእስር እንደዳረጋቸው አቶ ክርስቲያን ጠቁመዋል። አቶ ክርስቲያን በዚህ ኃላፊነታቸው ተደጋጋሚ የአመራር ብልሹነት ያሳዩ አካላት ላይ የወንጀልና የፍትሐ ብሔር ተጠያቂነት እንዲረጋገጥ ክስ እንዲመሰረት ፍትህ ሚኒስቴርን ማዘዛቸውን አስታውሰዋል። በምክር ቤት አባልነታቸውም የመንግስት የስራ ኃላፊዎች የፋይናንስ ግልጸኝነትና ህጋዊነትን እንዲከተሉና እንዲያረጋግጡ መጠየቃቸውን አቶ ክርስቲያን አውስተዋል። እነዚህ ጥያቄዎች እንዳልጠይቅ አንዳንድ አመራሮች በግል በኢመደበኛ ሁኔታ ለማግባባት ሞክረዋል ያሉት አቶ ክርስቲያን በዚህ ሳቢያ ለእስር መዳረጋቸውን ገልጸዋል። ሶስተኛ ተከሳሽ ሆነው የቀረቡት የአዲስ አበባ ከተማ ምክር ቤት አባሉ ዶክተር ካሳ ተሻገርም በተመሳሳይ የተከሰሱበትን ወንጀል አለመፈጸማቸውን ለፍርድ ቤቱ ተናግረዋል። ዶክተር ካሳ እኔ የአዲስ አበባ ምክር ቤት አባል ነኝ፣ የወከለኝን ሕዝብ ሰቆቃና ስቃይ በምክር ቤት ውስጥ በመናገሬ ነው የተከሰስኩት ሲሉ የእምነት ክህደት ቃላቸውን ሰጥተዋል። አቃቤ ሕግ በዶክተር ካሳ ላይ ካቀረበባቸው ክሶች መካከል ታጣቂዎች የሚመሩበት ወታደራዊ ሰነድ አዘጋጅተዋል የሚለው አንደኛው ነው። ዶክተር ካሳ ተሻገር ማህበራዊ ሳይንስ መምህር ነኝ፣ ይሄ የፈጠራ ክስ ነው፣ እኔ የወታደራዊ ሳይንስ ትምህርትም እውቀት የለኝም ሲሉ ማስተባበላቸውን ጠበቃ ሰለሞን ለቢቢሲ ገልጸዋል። ሌላኛው ዝርዝር የእምነት ክህደት የሰጡት አምስተኛ ተከሳሽ ዶክተር ጫኔ ከበደ ናቸው። ዶክተር ጫኔ እኔ የኢዜማ ሊቀመንበር ነኝ፣ በዚህ ፓርቲ በኩል ሰላምን የምሰብክ ስለ ሰላም የማወራ እንጂ በሽብር ድርጊት እንዲሳተፉ የፓርቲን አባላት የምቀሰቅስ አይደለሁም ማለታቸውን ጠበቃ ሰለሞን ገልጸዋል። ክሱ የቀረበብኝ በኢዜማ ስር ሆኜ በማራምደው ፖለቲካ ሳይሆን በአማራነቴ ምክንያት ነው ያሉት ዶክተር ጫኔ እኔ የአንድ የፖለቲካ ድርጅት አባል ሆኜ በሰላማዊ መንገድ እየታገልኩ ነው ያለሁት እንጂ የፈጠራ ክሱ ላይ የተገለጸውን የሽብር ድርጊት አልፈጸምኩም ብለዋል። ከአራቱ ተከሳሾች በተጨማሪ ችሎት የቀረቡት ሌሎች ተከሳሾችም የቀረበባቸውን የወንጀል ክስ አለመፈጸማቸውን ለችሎቱ መግለጻቸውን ጠበቃቸው ጠቁመዋል። በአማራ ክልል የተከሰተውን አለመረጋጋት ተከትሎ በቁጥጥር ስር የዋሉት የክልልና የፌዴራል ምክር ቤት አባላት እንዲሁም ፖለቲከኞች በአቃቤ ሕግ ክስ የተመሰረተባቸው ከ11 ወራት በፊት መጋቢት 18 2016 ነበር። አቃቤ ሕግ የወንጀል ሕጉንና የጸረ ሽብር አዋጁን ጠቅሶ የመሰረተው ክስ የተከፈተው የአማራ ክልል ምክር ቤት አባል በሆኑት በአቶ ዮሐንስ ቧያለው ስም ነው። የአቃቤ ሕግ የክስ ሰነድ ተከሳሾቹ የፖለቲካ ርዕዮትን በኃይል ለማስፈጸም በማሰብ ተሰብስበው ስለመደራጀታቸው ያትታል። ከዚህ በተጨማሪ ተከሳሾቹ የአማራ ርስት ናቸው የሚሏቸውን መሬቶች በወታደራዊ ኃይል ለማስመለስና ሀገርን በአማራ እሳቤ ብቻ መገዛት አለባት በሚል ስምምነት ላይ ደርሰዋል ሲል ይከሳል። በዛሬው ጥር 29 2017 የችሎት ውሎ ተከሳሾች ይህንን ክስ ክደው መከራከራቸውን የጠቀሰው አቃቤ ሕግ ማስረጃዎችን አቅርቦ ለማሰማት ችሎቱን ጠይቋል። ፍርድ ቤቱም በተከሳሾች ላይ ቃል የሚሰጡ 21 የአቃቤ ሕግ ምስክሮችን ከመጋቢት 5 እስከ 12 2017 ዓ.ም ይሰማል። ምርጫችን ሰላም ነው በሚል መሪ ሀሳብ በአዲስ አበባ የሚገኙ የትግራይ ተወላጆች የድጋፍ ሰልፍ ማካሄዳቸውን ኤፍኤምሲ ዘግቧል። በመዲናዋ የሚኖሩ የትግራይ ተወላጆች ለሰላም ያላቸውን ድጋፍና ቁርጠኝነት የሚገልጽ ሰልፍ ነው ያካሄዱት ያለው ዘገባው፣ ነዋሪዎቹ ለትግራይ ልማት እንጂ ዳግም ጦርነት አያስፈልግም፣ በክልሉ ያለውን ሰላማዊ እንቅስቃሴና መሰል ስራዎች በማስተጓጎል የሚገኝ ጥቅም የለም የሚሉና ሌሎች መልእክቶችን አስተላልፈዋል ብሏል። ለትግራይና ነዋሪዎቿ ሰላም በምንም የማይተካ መሆኑን ሰልፈኞቹ አጽንኦት መስጠታቸውንና ፖለቲከኞች ችግሮቻቸውን በመነጋገር እንዲፈቱና ለሰላም ጠንቅ ከመሆን እንዲታቀቡ አስገንዝበዋል። በዶክተር ደብረጽዮን ገብረ ሚካኤል የሚመራው ህወሓት የትግራይ ህዝብና የትግራይ ልሂቃን ቀዳሚ ምርጫው ሰላም ነው ሲል ትላንት ጥር 28 አመሻሽ ላይ ጠቅላይ ሚኒስትር አብይ አህመድ ጥሪ ማቅረባቸውን ተከትሎ ባወጣው መግለጫ አስታወቀ። ጠቅላይ ሚኒስትር ዶክተር አብይ አህመድ ከቀናት በፊት ጥር 26 ለትግራይ ህዝብ በተለይ ለትግራይ ልሂቃን ሲሉ ባቀረቡት ጥሪ የክልሉ ህዝብ በተደጋጋሚ ጦርነቶች ተጎጂ እንደነበር በመጥቀስ ህዝቡ ወደ ልማትና ማገገም እንዲመለስ አብረን እንስራ ማለታቸው ይታወሳል። ህወሓት የጠቅላይ ሚኒስትሩን ጥሪ ተከትሎ ትላንት ባወጣው መግለጫ የትግራይ ህዝብ ቀዳሚ ምርጫ ሰላም ነው ሲል በመግለጽ የትግራይ ህዝብን የሰላም ምኞት እውን ለማድረግ ሁሉም ገንቢ ሚና ይጫወት ሲል ጠይቋል። ከማንኛውም አካል ጋር በሰላም ዙሪያ ለመስራት ዝግጁ ነኝ ሲልም አስታውቋል። ከሁሉም ሰላም ፈላጊ ኃይል ጋር ለመስራት ትላንትም ዛሬም ሆነ ነገ ዝግጁ መሆናችንን ማረጋገጥ እንፈልጋለን ብሏል። ህወሓት በመግለጫው ባለፉት 100 ዓመታት የትግራይ ህዝብ ያደረጋቸው ጦርነቶች ህልውናውን ለማረጋገጥና ለጭቆና እጅ አልሰጥም በማለት ነው ሲል በመግለጽ የትግራይ ህዝብ ያደረጋቸው ተጋድሎች ያኮሩታል እንጂ አያስቆጩትም ብሏል። የትግራይ ህዝብና ልሂቃን ያደረጓቸው ተጋድሎች ለሉዓላዊነቱ፣ ለነጻነቱና ለክብሩ ያደረጋቸው ተጋድሎች ናቸው። እንደ ብሔርና ህዝብ የመኖርና ያለመኖር ሁኔታውን የወሰኑ ወሳኝ ምዕራፎች ነበሩ ብሏል። ይህ ማለት ግን የትግራይ ህዝብ የጦርነት ባህል ኖሮት አይደለም ሲልም ገልጿል። አሁንም ቢሆን የትግራይ ህዝብ ለሰላም ቁርጠኛ መሆኑን በተለያየ መንገድ እያረጋገጠ ይገኛል ያለው የፓርቲው መግለጫ የትግራይ ህዝብ ለሰላም ጥብቅ ምኞት ስላለው ብቻ የዘር ማጥፋት ያደረሰበትን ጦርነት ያስቆመውን የፕሪቶሪያ ስምምነት ተቀብሎ ለሙሉ ተፈጻሚነቱ ለሁሉም የሚመለከታቸው አካላት ጥሪ እያስተላለፈ ይገኛል ብሏል። ከወራሪ ኃይሎች ነፃ ያልወጣ ህዝባችን ነፃ እንዲወጣ ማድረግ፣ የተፈናቀለው ህዝባችን የመኖር ዋስትናው ተረጋግጦለት ወደ ቀዬው እንዲመለስ ማድረግ፣ የክልሉ ግዛታዊ አንድነት እንዲጠበቅ ማድረግ፣ በህዝቡ ላይ የዘር ማጥፋት ዘመቻ የፈጸሙበትን ኃይሎች ተጠያቂነታቸውን ማረጋገጥ ለቀጣዩ የትግራይ ህዝብ ሰላም ወሳኝ ናቸው ብሏል። በዚህም ትግራይን ወደ መደበኛ ህገ መንግስታዊ ስርዓት መመለስ የትግራይ ህዝብ ፍላጎትና የህወሓት መርህ ነው ማለቱን ይህን ዘገባ የሰራው አዲስ ስታንዳርድ አስታውቋል። የባህር ዳር ዩኒቨርሲቲ ከፍተኛ አመራር ከዩኒቨርሲቲው የሕክምናና ጤና ሳይንስ ኮሌጅ አመራር አካላት ጋር የዶክተር አንዱዓለም ዳኜን ህልፈት ተከትሎ መሰራት ባለባቸው ስራዎች ዙሪያ ውይይት ማካሄዱን ገልጿል። ውይይቱ በተለይ ቤተሰቦቹ ሊደገፉ በሚችሉባቸውና ሐኪሙ በሕይወት ዘመኑ ያከናወናቸው ልዩ ሙያዊ አስተዋጽኦዎችን መዘከር በሚቻልባቸው መንገዶች ላይ ትኩረት ያደረገ ነው። ዶክተር አንዱዓለም ምንም እንኳን የተሰጠውን ጸጋ ሳይሰስት በመጠቀም ለበርካቶች የዘርፉ ባለሙያዎችና በሙያው ላገለገላቸው በርካታ ህሙማን የቅን አገልጋይነት ተምሳሌት የነበረ እንቁ ባለሙያ ቢሆንም ገና በ37 ዓመቱ የተቀጠፈ በመሆኑ ለህፃናት ልጆቹና ቤተሰቡ ትቶ ያለፈው ቤትም ሆነ ሌላ ንብረት የሌለው መሆኑ ተገልጿል። የቀረቡለትን በርካታ ዓለም አቀፍ የስራ ቅጥር ግብዣዎች ባለመቀበል ወገኑን ለማገልገል ቆርጦ የነበረ ባለሙያ ከመሆኑም በላይ በጥበበ ግዮን ስፔሻላይዝድ ሆስፒታል በቀዶ ጥገና ክፍል የነበረውን ልዩ አበርክቶና የቀዶ ጥገና ክፍሉን ደረጃውን በጠበቀ መልኩ ለማሻሻል እየጣረ የነበረና እውን ለማድረግ ጫፍ ላይ ደርሶ ያለፈ መሆኑ በውይይቱ ተነስቷል። ከሁሉም በላይ ደግሞ የነበረውን ሙያዊ አቅም ተጠቅሞ ራሱን ለተገልጋዮች በቅንነት ሰጥቶ ያለፈ ታላቅ ባለሙያ እንደነበረ የስራ ባልደረቦቹ፣ ተማሪዎቹና አገልግሎቱን ያገኙ ደንበኞቹ የሚመሰክሩለት ድንቅ ሐኪም የነበረ መሆኑን ዩኒቨርሲቲው አመልክቷል። በመሆኑም የዶክተር አንዱዓለም ልጆች ለከፍተኛ ትምህርት ሲደርሱ በባህር ዳር ዩኒቨርሲቲ በነፃ እንዲማሩ፣ ባለቤቱ ከትምህርት ዝግጅት አንጻር በሲቪል ምህንድስና ሁለተኛ ዲግሪ ያላትና ጥሩ አቅም ያላት በመሆኑ በዩኒቨርሲቲው የባህር ዳር ቴክኖሎጂ ኢንስቲትዩት በሲቪል ምህንድስና ትምህርት ክፍል የምትቀጠርበት ሁኔታ እንዲመቻች፣ ዶክተር አንዱዓለም በጥበበ ግዮን ስፔሻላይዝድ ሆስፒታል ታሪክ የመጀመሪያውን ቀዶ ጥገና የሰራው እሱ በመሆኑና ክፍሉን እስከ ህልፈቱ ድረስ ደረጃውን በጠበቀ መልኩ ለማሳደግ ከፍተኛ ጥረት ሲያደርግ የነበረ በመሆኑ የጥበበ ግዮን ስፔሻላይዝድ ሆስፒታል የቀዶ ጥገና ዋርድ በስሙ ዶክተር አንዱዓለም ዳኜ ቀዶ ጥገና ዋርድ ተብሎ እንዲሰየም፣ የዶክተር አንዱዓለምን የአገልጋይነት ጥግ እንዲሁም ለሙያው የተሰጠ ተምሳሌታዊነቱን በቋሚነት ለመዘከርና ማስተማሪያ እንዲሆን በጥበበ ግዮን ስፔሻላይዝድ ሆስፒታል ግቢ ሐውልት እንዲቆምለት፣ በሕክምናና ጤና ሳይንስ ኮሌጁ School of Medicine ውስጥ በስሙ BDU Talent Scholarship እንዲቋቋም፣ ለ40ኛ ቀኑ መታሰቢያ የሚደርስ ስለ ዶክተር አንዱዓለም የሕይወት ታሪክ የሚዳስስ መጣጥፍ እንዲዘጋጅ ዩኒቨርሲቲው ወስኗል። ውሳኔው ለዩኒቨርሲቲው ሴኔት ቀርቦ በሙሉ ድምፅ ጸድቋል። ዘገባው የቲክቫህ ኢትዮጵያ ነው። መንግስት በዩኤስኤድ ጉዳይ የዲፕሎማሲ ድጋፍ እንዲያደርግ የኢትዮጵያ ሲቪል ማህበረሰብ ድርጅቶች ምክር ቤት ጥሪ አቀረበ። ከአንድ ወር በፊት የአሜሪካ ፕሬዝዳንት ሆነው ወደ ስልጣን የመጡት ዶናልድ ትራምፕ የአሜሪካ የረድኤት ድርጅት ወይም ዩኤስኤድ ከአስቸኳይ የሰብአዊ እርዳታዎች ውጪ ሌሎች ስራዎቹን እንዳይሰራ ማገዳቸው ይታወሳል። ይህን ተከትሎም ከድርጅቱ ድጋፍ ከሚደረግላቸው ሀገራት መካከል አንዷ በሆነችው ኢትዮጵያ ላይ ተጽዕኖ አሳድሯል። በኢትዮጵያ ቁጥራቸው ቀላል የማይባል የሲቪክ ማህበራት ድርጅቶች ከዩኤስኤድ ጋር ሲሰሩ እንደነበርና ውሳኔው ከባድ ተጽዕኖ ሊኖረው እንደሚችል የኢትዮጵያ ሲቪል ማህበረሰብ ድርጅቶች ምክር ቤት አስታውቋል። ከ5,000 በላይ የሲቪክ ማህበረሰብ ድርጅቶችን በአባልነት የያዘው የዚህ የምክር ቤት ፕሬዝዳንት አቶ አህመድ ሁሴን ለአል ዐይን እንዳሉት በዩኤስኤድ ላይ የተላለፈው የ90 ቀናት ውሳኔ ከምንም በላይ ድንገተኛ መሆኑ ጉዳቱን የከፋ እንዳደረገው ተናግረዋል። እንደ ፕሬዝዳንቱ ገለጻ ከሆነ በርካታ የሲቪክ ማህበራት ድርጅቶች እየሰሯቸው የነበሩና ሊሰሯቸው ያቀዷቸው የሰላም፣ የጤና፣ የማህበራዊና ሌሎችም ስራዎች በውሳኔው ምክንያት ተስተጓጉለዋል። ከዚህ በተጨማሪም እስከ 150 ሰራተኞች የነበሯቸውና ከዩኤስኤድ የገንዘብ ድጋፍ ሲያገኙ የነበሩ የሲቪክ ማህበረሰብ ድርጅቶች ሰራተኞቻቸውን አሰናብተዋል የሚሉት አቶ አህመድ ውሳኔው ተጀምረው የነበሩ በርካታ ስራዎች ማስቆሙን ተናግረዋል። ለአብነትም ተፈናቃዮችን ወደ ቤታቸው የመመለስ፣ የጤና አገልግሎቶች፣ የግጭት አፈታት ውይይቶችና ሌሎች ስራዎች በዩኤስኤድ ላይ በተላለፈው እገዳ ምክንያት ሊስተጓጎሉ እንደሚችሉም ፕሬዝዳንቱ ተናግረዋል። አቶ አህመድ አክለውም እንደ ሀገር በሲቪል ማህበረሰብ ድርጅቶች አማካኝነት ሊፈጸሙ ይችላሉ ተብለው መንግስት የበጀትና ሌሎች ዝግጅቶችን ባለማድረጉ ጉዳቱ ትልቅ ነውም ብለዋል። የበጀት መቋረጡን እንደ ዕድል ልንጠቀምበት የሚገባ ነገር እንዳለም እንረዳለን። ሁሌ በሰው ሀገር በጀት መመስረት አንዱ ጉዳት ይህ ነው። ከፈተና ጋር የመጣ እድል ሊሆን ይችላል ብለን እናምናለን ሲሉም ጠቅሰዋል። በዩኤስኤድ ላይ የተላለፈው የ90 ቀናት እገዳ ይነሳል ብላችሁ ትጠብቃላችሁ ወይ በሚል ይህንን ዘገባ ከሰራው ከአል ዐይን አማርኛ ለተነሳላቸው ጥያቄም ከዚያ ፊትም ማስተካከያዎች ሊኖሩ እንደሚችሉ እናምናለን። የአሜሪካ ፍርድ ቤት ሳይቀር የተቃወማቸው ጉዳዮች አሉ። የበጀት ድጋፉን ሙሉ ለሙሉ ይቋረጣል ወይም እንደ በፊቱ በተለመደው መልኩ ሊቀጥል ይችላል ብዬም አላስብም። የበጀት ድጋፉ መቀነሱ ግን የሚቀር አይመስልም። አብዝቶ ማቀድ ከኛ የሚጠበቅ ነው ሲሉ ምላሽ ሰጥተዋል አቶ አህመድ። ጉዳዩ መንግስት የዲፕሎማሲና ሌሎች ተጨማሪ ድጋፎችን እንዲያደርግ እንፈልጋለን ያሉት አቶ አህመድ እገዳው በግጭት ውስጥ ባለ ሀገር የከፋ ጉዳት ሊያደርስ ስለሚችል ቢያንስ ድጋፉ እንዲቀጥል የዲፕሎማሲ ስራ እንደሚያስፈልግም ጠቅሰዋል። ለሰዓቱ የያዝናቸው መረጃዎች ይህንን ይመስሉ ነበር። ቀሪ ፕሮግራሞቻችንን ይዘን በድጋሚ እስከምንገናኝ ሰላም ዋሉ።